ጊዜ እስኪደርስ ወደ አንተ መምጫዬ ለንስሐ አብቃኝ አቤቱ ጌታዬ።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ይህ የመጨረሻው ነው። ነገሩም አንገብጋቢ ጉዳይ ነውና ሁላችሁም ተመልከቱ። ውድ የጊዜ ቲዩብ ቤተሰቦች፣ ይህ ትልቅ ትምህርት ነው ለተጠቀመበት፣ ሀገርን የምንገነባበት መሳሪያ ሊሆነውም ይችላል። ግን ማስተዋልን ይሻልና ሁላችንም አስተውለን እናዳምጥ። ሰላም ይኑረን፣ ተስፋን አንጣ። ውድ የጊዜ ቲዩብ መርሃ ግብር ተከታታዮች እንደምን ሰነበታችሁ? የእግዚአብሔር ሰላም ከሁላችን ጋር ይሁን። ባለፉት ሳምንታት መርሃ ግብራችን ላይ ስለ ፍቅር ምንነት በጥልቀት አውስተን ነበር። ዛሬ ደግሞ የመጨረሻውን ክፍል ይዘን መጥተናል። ሰናይ ቆይታ። Subscribe በማድረግ ቤተሰብ ይሁኑ። ጊዜ ቲዩብ። ጾታዊ ፍቅር ከማን ጋር የሚለውን እናስቀድም። ፍቅር ከማንም ጋር ሊይዘን ይችላል። ምንም አይነት መስፈርትም የለውም። ሀብታም፣ ድሃ፣ መልከ መልካም፣ መልከ ጥፉ አይልም፣ ዘርም አይለይም። መስፈርቱ የሰው ልጅ መሆኑ ብቻ ነው። ፍቅር ልክ እንደ ንፋስ ወስዶ ከማን እንደሚለጥፈን አይታወቅም። የእኛ ድርሻ ወደሚወስደን መሄድ እርሱ እንዳደረገን መሆን ብቻ ነውና ከማንም ጋር የፍቅር አጋር መሆን እንችላለን። ነገር ግን እግዚአብሔር በሚፈቅደው መንገድ ብቻ እንጂ ከእግዚአብሔር ቃል የወጣ መሆን የለበትም። እግዚአብሔር የሚፈቅደውና የማይፈቅደው ምን አይነት ጥምረት ነው የሚለውን እንመልከት። እግዚአብሔር የሚፈቅደው የመጀመሪያው የፍቅር አጋር የግድ ተቃራኒ ጾታ ወይንም ወንድና ሴት መሆን አለባቸው። ይህ እግዚአብሔር የሠራውና የደነገገው ተፈጥሯዊ ሕግ ነው። አምላክ አንድ ሥጋ ያረጋቸው ሴትና ወንድን ነው። የሰው ልጅን ሴትና ወንድ አድርጎ መፍጠሩ ምንም ጥያቄ ማያስነሳ ግልጽ ምክንያት ነው። ይህ በእርግጥ ለእኛ ለኢትዮጵያውያን እንደ ትምህርት መሰጠት የሌለበት በባህላችንም በእምነታችንም በሕጋችንም የምናውቀው ቢሆንም ምዕራባውያን ግን የተፈጥሮን ሕግ ጥሰው የተመሳሳይ ጾታ ግንኙነትን ወይንም ግብረ ሰዶምን እንደ ነፃ ፈቃድ በሕጋቸው የተፈቀደ አድርገው በዓለምም ለማስፋት የሚጥሩ አሉና ይህ በእምነት በባህልና በሕግ ቀርቶ በሰብአዊነት ሕሊና ሲታሰብ እንኳን የወደቀና የዘቀጠ በእግዚአብሔርም የተጠላ ግብር ነውና ልናውቅ ይገባል። ሁለተኛው የፍቅር አጋራችን የግድ አማኝ ወይንም ኦርቶዶክስ ተዋሕዶ መሆን አለበት። ከማያምኑ ጋር በማይመች አካሄድ አትጠመዱ። ጽድቅ ከአመፃ ጋር ምን ተካፋይነት አለው? ብርሃንም ከጨለማ ጋር ምን ኅብረት አለው? ይለናል ሁለተኛ ቆሮንቶስ ምዕራፍ 6 ከቁጥር 14 ላይ። አንቺም በሃይማኖትሽ እኔም በሃይማኖቴ ጨዋታ ፈጽሞ ስህተት ነው። አምላክ ጥምረቱን ሊባርክ የሚችለው ሁለቱም ልጆቹ ከሆኑ ብቻ ነው። የማያምንን አይባርክም። ስለዚህ ከማያምን ጋር ብንጣመር ከእግዚአብሔር ፈቃድና ሕግ ውጪ መሆናችንን እንወቅ። እናም ደግሞ እናስተውል። ብዙዎች አሕዛቦችና መናፍቃን በፍቅር ስም በመደለል እምነታችንን ሊያስክዱን ይሞክራሉ። ቅድሚያ አንቺም በሃይማኖትሽ እኔም በሃይማኖቴ ይላሉ። ቀስ በቀስ ግን አንቺም አንተም እኔም የምናመልከው አንድ እግዚአብሔር ነው፣ ያው እኮ ነው በማለት አምላክንም እመቤታችንንም ከልባችን ይፍቁታል። እኛና እነሱ የምናመልከው አምላክ ፈጽሞ አንድ አይደለም ይመስላል እንጂ። ወንዶችም ሴቶችም ልንጠነቀቅ ይገባል። የማያምኑ ሰዎች አይደለም እኛ ደካሞቹን ኃያሉን ንጉሥ በእግዚአብሔር የተወደደ ይዲድያ የተባለ ጠቢቡ ሰሎሞንን እንኳን በፍቅር አማለው በአንድ ወቅት እግዚአብሔርን አስክደው ለጣዖቶቻቸው አሰግደውታል። ይህንንም በአንደኛ ነገሥት ምዕራፍ 11 ላይ እንመልከት። ስለዚህ ከማይመስሉን ጋር በማይመች አካሄድ አንጠመድ። እግዚአብሔርን ፈጽሞ አይወደውምና ፍቅር ቢይዘን እንኳን ወደ ትክክለኛው መንገድ እስካልመጣ የፍቅር አጋር መሆን የለብንም። ስለዚህ ብንችል ከጨለማ ወደሚደነቅ ብርሃን ልናወጣው፣ ካልሆነ ግን ልንርቀው ይገባል። ምርጫው ሁለት ነው። ወይንም ለዚህ ሰው ሲሉ ከአምላክ መለየት፣ ወይንም ደግሞ ለአምላክ ሲሉ ከዚህ ሰው መራቅ። አመዛዝኖ መወሰን ብልህነት ነው። ሶስተኛው ደግሞ ቅናት የሌለበት በመተማመን ላይ የተመሰረተ መሆን አለበት። በተባረከ ጥምረት መሃል ሁለት ሳይሆን ሶስት አካል ነው ያለው። ሁለቱ ተጣማሪና በመካከላቸው ደግሞ አምላክ። አንድ ብቻ ከመሆን ሁለት መሆን ይሻላልና ቢወድቁ አንዱ ሁለተኛው ያነሰዋል፣ አንዱም አንዱን ቢያሸንፍ ሁለቱ በፊቱ ይቆማሉ፣ በሦስቱም የተገመደ ገመድ አይበጠስም ይለናል መጽሐፈ መክብብ ምዕራፍ 4 ከቁጥር 8 እስከ 12 ላይ። ስለዚህ አምላክ ያለበት ጥምረት ሊመሰረት የሚገባው በመተማመን ላይ ነው። ቅዱስ ጳውሎስም ስለ ፍቅር በስፋት በገለጸበት ምዕራፉ ላይ ፍቅር አይቀናም ማለቱ ለዚህ ነው። እርሱም ለእርሷ መታመን፣ እርሷም ለእርሱ መታመን፣ እርስ በእርስም መተማመን አለባቸው። አራተኛው ደግሞ የዕድሜ ልዩነት ቢበዛ ከ5 መብለጥ የለበትም። ፍትሐ ነገሥታችን እንደሚያዘው በቅድሚያ የግድ ወንዱ ከሴቷ በዕድሜ መብለጥ አለበት። ሴቷ ወንዱን በዕድሜ መብለጥ የለባትም። የዕድሜ ልዩነታቸውም ደግሞ ቢበዛ በ5 መሆን ያለበት። ቢያንስና ቢያንስ ዕድሜያቸው እኩል ቢሆንም ይቻላል። የሴቷ ዕድሜ ግን ከወንዱ ሊበልጥ አይገባም። ይህም በፍትሐ ነገሥታችን ብቻ ሳይሆን በመጽሐፍ ቅዱስም ያሉ የተባረኩ ጥምረቶች እንዲሁም እንዲያው በተፈጥሮ እንኳን የሚታወቅ ነው። ነገር ግን የሴቷ ዕድሜ ከወንዱ ቢበልጥም ወንዱ እንዲረጋጋ በማድረግ ደስተኛ ትዳር መመስረት ይችላሉ። ስድስተኛው ስጋዊ መስፈርት ሊኖረው አይገባም። የፍቅር መስፈርቱ ሰው መሆን ብቻ ነው። የፍቅር አጋር ለመያዝ ደግሞ እምነት መሰረታዊ ነው። እምነት ስጋዊ መስፈርት አይደለም፣ መንፈሳዊ እንጂ። ስጋዊ መስፈርት የገንዘብ፣ የሀብት መጠን፣ ውበት፣ ዘር ምክንያት ፈጽሞ መስፈርት ሊሆን አይገባም። አይሁዳዊ ወይንም የግሪክ ሰው የለም፣ ሁላችሁም በክርስቶስ አንድ ናችሁ እንዲል ጳውሎስ፣ ሁላችንም የእግዚአብሔር ልጆች ሰማያዊ አንድ የማይጠፋ ዘር እንጂ ምድራዊ ዘር የለንም። ሁላችንም በአምሳሉ የተፈጠርን ውቦች ነን። ሁላችንም በሱ ፊት ምድራዊ ሀብት የሌለን ድሃዎች ነን። ስለዚህ እኚህ የጥምረት ምክንያቶች ፈጽሞ ሊሆኑ አይገባም። ቤተሰብም ለእኛ መስፈርት ሊያወጣና ተጣማሪ ሊመርጥልን አይገባም። ምክንያቱም ከዚህ ተጣማሪ ጋር እስከ መጨረሻ የምንኖረው እኛ እንጂ ቤተሰብ አይደለም። ሰው አባቱንና እናቱን ይተዋል፣ ከሚስቱም ጋር ይተባበራል፣ ሁለቱም አንድ ሥጋ ይሆናሉ እንዲል ቅዱሱ መጽሐፍ። ከእኛ ከራሳችን በቀር ማንም ተጣማሪ ሊመርጥልን አይገባም። ይህ ማለት ግን ከቤተሰብ ሰውረን ከቤተሰብ ፈቃድ ውጪ እናርገው ማለት አይደለም። ከቤተሰባችን በደንብ ለምንቀርበው ምስጢራችንን በግልጽ ልናጫውት ይገባል። እናም ደግሞ ሥጋዊ መስፈርት ልናወጣ አይገባም። የፍቅር መስፈርቱ ፍቅር ብቻ ነውና። ውድ የጊዜ ቲዩብ ቤተሰቦች፣ ፍቅርን መጽሐፍ ቅዱስ እንዲህ ይገልጸዋል። ጥል ክርክርን ታስነሳለች፣ ፍቅር ግን ኃጢአትን ሁሉ ትከድናለች። ምሳሌ 10:12። የጎመን ወጥ በፍቅር መብላት የሰባ ፍሪዳን ጥል ባለበት ከመብላት ይሻላል። ምሳሌ 15 ከቁጥር 17። ክፋት በልቡ ሳለ ፍቅርን የሚናገር ከንፈር በብር ዝገት እንደተለበጠ የሸክላ ዕቃ ነው። ምሳሌ 26 ከቁጥር 23። የተገለጠ ዘለፋ ከተሰወረ ፍቅር ይሻላል። ምሳሌ 27 ከቁጥር 5። እንደ ማኅተም በልብ እንደ ማኅተም በክንድ አኑረኝ። ፍቅር እንደ ሞት የበረታች ናትና፣ ቅናትም እንደ ሲኦል የጨከነች ናትና፣ ፍንጣሪዋም እንደ እሳት ፍንጣሬ እንደ እግዚአብሔር ነበልባል ነው። መኃልየ መኃልይ ምዕራፍ 8 ከቁጥር 6። ብዙ ውሃ ፍቅርን ያጠፋት ዘንድ አይችልም፣ ፈሳሾችም አያሰጥሟትም። መኃልየ መኃልይ ምዕራፍ 8 ከቁጥር 7። ፍቅር ለባልንጀራው ክፉ አያደርግም። ስለዚህ ፍቅር የሕግ ፍጻሜ ነው። ሮሜ 13:10። በፍቅር እርስ በርሳችሁ ባሪያዎች ሁኑ። ገላትያ ምዕራፍ 5 ከቁጥር 13። ፍቅር የመጀመሪያ የመንፈስ ፍሬ ነው። ገላትያ 5:22። በአንድ ሐሳብ ተስማሙ፣ አንድ ፍቅር፣ አንድም ልብ፣ አንድም ሐሳብ ይሁንላችሁ። ቅዱስ ጳውሎስ። የትእዛዜ ፍጻሜ ከንጹሕ ልቦና ከበጎ ሕሊና ግብዝነትም ከሌለበት እምነት የሚወጣ ፍቅር ነው። አንደኛ ጢሞቴዎስ ምዕራፍ 1 ከቁጥር 5። ፍቅር የኃጢአትን ብዛት ይሸፍናልና ከሁሉ በፊት እርስ በርሳችሁ አጥብቃችሁ ተዋደዱ። ቅዱስ ጴጥሮስ የጻፈው አንደኛ ጴጥሮስ ምዕራፍ 4 ከቁጥር 8። ወዳጆች ሆይ፣ ፍቅር ከእግዚአብሔር ስለሆነ የሚወደውም ሁሉ ከእግዚአብሔር ስለተወለደ እግዚአብሔርንም ስለሚያውቅ እርስ በርሳችን እንዋደድ። አንደኛ ዮሐንስ ምዕራፍ 4 ከቁጥር 7። ፍቅር የሌለው እግዚአብሔርን አያውቅም፣ እግዚአብሔር ፍቅር ነውና። አንደኛ ዮሐንስ ምዕራፍ 4 ከቁጥር 8። ፍጹም ፍቅር ፍርሃትን አውጥቶ ይጥላል እንጂ በፍቅር ፍርሃት የለም፣ ፍርሃት ቅጣት አለውና የሚፈራም ሰው ፍቅሩ ፍጹም አይደለም። አንደኛ ዮሐንስ ምዕራፍ 4 ከቁጥር 18። በሰዎችና በመላእክት ልሳን ብናገር ፍቅር ግን ከሌለኝ እንደሚጮህ ናስ ወይንም እንደሚንሸዋሸው ጽናጽል ሆኛለሁ። ትንቢትም ቢኖረኝ ምስጢርንም ሁሉና እውቀትንም ሁሉ ባውቅ ተራሮችንም እስካፈልስ ድረስ እምነት ሁሉ ቢኖረኝ ፍቅር ግን ከሌለኝ ከንቱ ነኝ። ድሆችንም ብመግብ ያለኝን ሁሉ ባካፍል ሥጋዬንም ለእሳት መቃጠል አሳልፌ ብሰጥ ፍቅር ግን ከሌለኝ ምንም አይጠቅመኝም። ፍቅር ይታገሳል፣ ቸርነትን ያደርጋል። ፍቅር አይቀናም፣ ፍቅር አይመካም፣ ፍቅር አይታበይም፣ የማይገባውን አያደርግም፣ የራሱንም አይፈልግም፣ አይበሳጭም፣ በደልን አይቆጥርም። ከእውነት ጋር ደስ ይለዋል እንጂ ስለ ዓመፃ ደስ አይለውም። ሁሉን ይታገሳል፣ ሁሉን ያምናል፣ ሁሉን ተስፋ ያደርጋል፣ በሁሉ ይጸናል። ፍቅር ለዘውትር አይወድቅም።
እምነት፣ ተስፋ፣ ፍቅር እነዚህ ሦስቱ ጸንተው ይኖራሉ። ከእነዚህ የሚበልጠው ፍቅር ነው። አንደኛ ቆሮንቶስ ምዕራፍ 13 ከቁጥር 1 እስከ 13 ድረስ። በመጨረሻም እንግዲህ ጾታዊ ፍቅር በራሱ ምንም ኃጢአትነት የሌለው እግዚአብሔር ለሰው ልጅ የሰጠው ልዩና ድንቅ ስጦታ ነው። ስለ ፍቅር ማሰብና ማውራት ተፈጥሯዊ ነው። አእምሯችን አለማሰብ፣ አንደበታችን አለመናገር አይችልም። ይህ ሐሳብ በየትኛውም ዕድሜ ላይ ሊገጥመን ይችላል። ያ በራሱ ኃጢአት ሳይሆን ወደ ወጣትነት የዕድሜ ክልል ማለፍን የሚገልጽ ምልክት ነው። ነገር ግን ይህ ሐሳብ ሕይወታችንን እንዳያሰናክል ከፍተኛ ጥንቃቄ ሊደረግበት ይገባል። በብዛት በታዳጊነት የዕድሜ ደረጃ ላይ ይህ ስሜት ሲቀሰቀስ የሚገጥማቸው ለመጀመሪያ ጊዜ ስለሆነና ገና የወጣትነት ጅማሬ ዕድሜ ላይ ስላሉ ራሳቸውን ለመግዛት በጣም ይከብዳቸዋል። ከቤተሰብ ስለሚደብቁና ለእኩዮቻቸው ለጓደኞቻቸው ስለሚነግሩ ከምክርና ከማስጠንቀቅ ይልቅ ድጋፍና ብርታት ይሰጣቸዋል። ይህም በጊዜው እነርሱን በጣም ያስደስታቸዋል። ይህንን ነገር ደግሞ በተለያዩ ስፍራዎች ትምህርት የመስጠቱ ነገር ከቤተሰብ ጀምሮ እስከ መንፈሳዊ ስፍራዎች አናሳ ስለሆነ ብዙዎች ይሰናከሉበታል። ከዚህ የታዳጊነት የዕድሜ ክልል ካለፈ በኋላ ደግሞ ብዙ ወጣቶች ወደ ዓለማዊነትና artificial የፍቅር ትርጓሜ ይገባቸዋል። በጊዜያዊ መቀራረብ ብቻ የሚፈጠር የጓደኝነት ስሜት የፍቅር ስሜት እየመሰላቸው ይሳሳቱበታል። ከአቻ እኩዮቻቸው ጋር ለመመሳሰል፣ ጓደኛ አለው አላት ለመባል ብቻ የፍቅር አጋር ለመያዝ ይሞክራሉ፣ ይይዛሉ። ሁለቱም ጋር ጥልቅ ፍቅር ሳይኖር በግድ ለመፈቃቀር ይሞክራሉ። ከዚህ በላይ የግብረ ሥጋ ግንኙነትን ለፍቅር መሠረታዊ ነገር አድርገው ለመተርጎም ይቃጣቸዋል። ይህ ግን ፈጽሞ እግዚአብሔር ለሰው ልጆች የሰጠውን ድንቅ ስጦታ አይወክልም። መንፈሳውያን ወጣቶች ከላይ በስፋት በተዘረዘሩት መሠረት ጾታዊ የፍቅር ጥምረትን በትክክለኛው ጊዜ በፈቃደ እግዚአብሔር ሊጀምሩና በቅዱስ ቃሉ በፈሪሃ እግዚአብሔር ሊመሩ ይገባሉ። ያኔ ጥምረቱ በእግዚአብሔርም የተባረከ ይሆናል። በፈተናዎችም የማይገታ እስከ መጨረሻውም የሚጸና ይሆናል። እግዚአብሔር አምላክ በትክክለኛ ጊዜ ትክክለኛውን ሰው በትክክለኛው መንገድ ሰጥቶ ጥምረቱን ይባርክልን። ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።
የሚታዘዙልህ ምስጋና ይድረስ ኢየሱስ